እናት በምንም ሰከንድ ሐቋ ሊገፈተር አይገባም። 9 ወር ተሸክማ አንድ ቀን ደከመኝ አለች። በባጃጅ ስትሄድ ባጃጁን ኧረ ቀስ በል እያለች፣ ለምን ጽንሱ እንዳይጎዳብኝ ብላ። ያ አላህ፣ ስትወልድ ከዛም ወልተህ አቅፋ ለሰርግ ያዘጋጀች ልብስ ስታስመልስ፣ ስትቀዝንበት፣ ስንሸናበት ተጠየፈች። ላ ልጄ ብላ ተንከባክባ አሳድጋ፣ ታዲያ ዛሬ እሷ አንድ ቀን ነው ብለህ በዓመት ስናከብር አላህን አንፈራም? እናቶች ሁሌም ሐቅ አላቸው። አባት ሁሌም ሐቁ አለው። አንተ እንድትበላ፣ እንድትጠጣ፣ እንድታድግ ልብስህን፣ የትምህርት ቤት ወጪህን ድንጋይ ተሸክሞም፣ ዘበኛ ፖሊስ እያባረረውም፣ እዛ እየተሯሯጠም፣ ቢሮም ተቀጥሮም፣ ምን ብሎም ከየትም ደክሞ ለፍቶ አመጣ። ለማን? ለአንተው ሲል።
እናት የሞተባቸውን ሰዎች ጠይቋቸው። ምን ትመኛለህ ብለህ ጠይቀው። ወላሂ ሱመ ወላሂ እናቴ አንድ ጊዜ ከቀብሯ ተነስታ ግንባሯን ስሚያት ተመልሳ ብትሞት ወይም ተመልሳ ቀብር ብትገባ ብሎ ይልሃል። እስአል፣ አቅል ያለውን ሙእሚን ጠይቅ። ምን ትመኛለህ ብለው በህይወት የእናቴን ከቀብር መንቃት ብሎ ሊልህ ይችላል። ግን እናታችን በእጃችን ኖራ እድሉን ሳናቀው በከንቱ የምናሳልፍ ስንት የኢማን ሰነፎች አለን። አላሁል ሙስተዓን። ወዛረተሃ አስቃሙሃ፣ በሽታ ሲበዛባት፣ ምክንያቱም መጀመሪያ በማርገዙ በመውለዱ ደጋግሞ በማርገዝ ደጋግሞ በመውለድ እኛን ለማሳደግ የነበረው የህይወት ውጣ ውረድ፣ በሆዷ ልጅ፣ በጀርባዋ ሕፃን፣ በቀኝና በግራ እጇ ዘንቢል፣ ሌሎችንም ተሸክማ ያ ሁሉ የህይወት ውጣ ውረድ ወይ የሚበላ ጥሩ ነገር ባልነበረበት የህይወት ዘመን፣ ባለፈው ህይወት መኪና የለ፣ እንዳሁን የተንደላቀቀ ህይወት ባልነበረበት ጊዜ እንዴት እንዳደግን ሁላችንም እናውቃለን። ወኻሰተን ከገጠር የመጣን ወንድሞች፣ ከገጠር የመጣን እህቶች፣ ሁላችንም ምንጫችን ከገጠር ስለሆነ እናውቃለን። ይሄው ነው ሐላቸው ዛሬም ገጠር ላይ ወላጆች።
አደራ ወንድሞቼ፣ እኔ አደራ ምላችሁ እናትህ አንተ ስትመጣ እንዳትደነግጥብህ አደራ። ወላሂ ቅያማ ቆሞብሃል። እናትህ አንተ ስትመጣ እንዳትደነግጥ። የአንተ የቤት ወጪ አፍንጫ ላይ ጣለው። አላህ ይረዝቃታል። ወላሁ ኸይሩ ራዚቂ። እያበለዋት ነው ብለህ እንዳትጨነቅ። እሷ መጣልኝ ነው እንጂ መጣብኝ እንዳትል እናት። አባትም ልክ እንደዛው መጣልኝ። አንተ ስትወጣ እኮ ቤት የቀዘቀዘ እንዲል ነው ማድረግ ያለብህ። የሆነች ፋብሪካ እንተክላለን፣ የሆነች ሱቅ እንከፍታለን፣ ወይ የሆነ ማስተር ተመርቀናል፣ ወይ የሆነ ፕሮፌሰር ተብለን ተጠርተናል። ሁሉም እሷ ጋር አይገባም፣ እሱ ጋርም አይገባም። እዚህ ሂደት ላይ ያላችሁ ወንድሞቼ አደራችሁ እንደው ካስተማርኩት ከተናገርኩት ንግግር እችን ብቻ ብትይዙልኝ ጥሩ ነው። ለምን አላህ እያንዳንዱ ዱዓ ለአኺራ ያስቀምጠዋል። የእናትና የአባትን ግን እዚሁ ዱንያ ላይ ነው የሚያሳየው። እንትና እኮ አገባ፣ እሺ፣ ከዚያስ ወይ በ3 ወሩ እኮ ፈታ፣ ከዚያስ አሁንም ደግሞ ሌላ አስሯል። አይቀመጥለትም። ለምን ይመስላችኋል? ወደ ኋላ ማየት አለበት እሱ። አንዳንዱ ለፈተናም ሊያደርግበት ይችላል። ለፈተና በሚስት ሊፈትነው ይችላል። ሶስት፣ አራት፣ አምስት ሚስቶችን ሊያገባ ይችላል። ይፈታል፣ ያገባል፣ ፈተና ሊያደርግበት ይችላል። አንዳንዱ ግን በልጁ ያገኘዋል። እናትና አባት ሌላም ሐዲስም ስላለ።
እናት እጃችሁ ላይ አላህ ያኖረላችሁ ሰዎች፣ አባታችሁን አላህ ያኖረላችሁ ሰዎች፣ ቢላህ አለይኩም ሌላ ወልይ አትፈልጉ። ከእናት በላይ ወልይ የለም ወላሂ። ከአባት በላይ ወልይ የለም ወላሂ። አንዲት በግ እንኳን ሸምትና እንደ ደግስና ጥራን እንጂ ንብረት ግን በረካ አላህ ያደርግልህ አሉት። አብዱራህማን ብኑ ዐውፍ ረዲየላሁ ዐንሁ ወአርዳህ ከዛቸው ዱዓ በኋላ ንብረቴ በዝቶ እንደው የሆነ ቦታ ላይ ድንጋይ ሳነሳ ውስጡ ላይ ወርቅ ማገኝ ሁላ ይመስለኝ ነበር። قال الحبيب صلوات ربي وسلامه رضا الله في رضا الوالدين وسخطه في سخطهما። የአላህ ውዴታ ለአንድ ሰው ወላጆቹ የወደዱት እንደሆነ ነው። የአላህም ጥላቻ በአንድ ሰው ወላጆቹ የጠሉት እንደሆነ። ኢዘን አላህ የወደደን እንደሆነ ሀጃችን መውጣቱ አይቀርም። የዱንያ ጣጣ፣ ድህነቱ፣ ዕዳው፣ ውጣ ውረዱ በዛ ሪፖርት ወደ አላህ። قال الشاعر وإذا ابتليت بكربة فالبس لها ثوب السكوت فإن ذلك أسلم። በላዕ መጣ ዝም በል፣ እሱ ነው የሚበጅህ። ወሬህ ከአላህ ጋር ይሁን። አላህ እንዲህ አርጎኝ፣ እንዲህ አርጎኝ፣ እንዲህ አርጎኝ አትበል። لا تشكون አላህ ላይ ሪፖርት يعني አላህ እንዲህ አርጎኝ እኔም ብቻ ነው ያገኘው ብለህ አትበል። ስለ አላህ ለባሪያ ስሞታ አትናገር። لم؟ فإنما تشكو الرحمن إلى الذي لا يرحم። ጌታዬ ብቸኛ አታድርገኝ፣ ወራሽ አታሳጣኝ፣ ልጅ አልባ ሞች ሆኜ እንድሞት አታድርገኝ፣ ከሚስቴ ልጅ ስጠኝ። አላህ 95 ዓመት or 100 ዓመት የሞላት ሚስቱ እሱ አርጅቶ ጃጅቶ والله መርፌ ባህር ውስጥ ቢገባ ይዞት የሚወጣትን ጠብታ ያህል ብቻ ቢቀንስ ነው እኔ ጋር አይቀንስም። ያንን ያህል እንኳን አይቀንስም። ለምን? خزائنه ملأى፣ የ الله رب العزة والجلال ካዝናው ሙሉ ነው። የፈለግክ እንደሆነ ይሄንን በር ጠብቀው ወይንም ጣለው፣ የራስ ጉዳይ ነው። ዘንጋው። بمعنى ቁልፉን እንዳጥለው። ወላጆች እጅህ ላይ ያሉ እንደሆነ፣ ወላጆች ያላመለጡህ እንደሆነ ቁልፉ እጃቸው ላይ ነው ያለው። የጀነቱ ቁልፍ እጃቸው ላይ ነው ያለውና ታዲያ ለጀነት የሚከጀል ከሆነ የነሱ ዱዓ፣ የነሱ ኺድማ፣ የነሱ መውደድ ለጀነት የሚከጀል ከሆነ ለዱንያው ሀጃ ምን ትለዋለህ? አዛኝን እኮ ለማያዝነው ሰው ነው የሄደ እየወቀስከው ያለው። እንዴት አላህ በሰው ይወቀሳል?